ከሃይማኖቴ ጋር የኔ ነፍስ ትወጣለች። በሃይማኖት አንደራደርም። ስለዚህ ሁላችንም በያለንበት ልንሰራው የሚገባንን እንስራ። ቤተ ክርስቲያን ስትደፈር ዝም አልልም፣ ዝም አልልም። ልክ የፖለቲካው መስመር ሲደፈር ዝም እንደማይል ሁሉ እኔም ደግሞ ለእኔ የመጀመሪያዋም የመጨረሻዋም ሕይወቴም ማንነቴም ክብሬም ቤተ ክርስቲያኔ ስለሆነች እሷ ስትደፈር ዝም አልልም፣ እናገራለሁ። የመጣውንም ለመቀበል በጸጋ ዝግጁ ነኝ። ከዚህ ውጭ በየትኛውም አቅጣጫ አዛዣችን በዝቷል አሁን። ስለዚህ ላዘዘን ሁሉ አጎንብሰን እንችላለን እንዲህ? ሃይማኖታችን ከሚፈቅደው ውጭ በሉ የተባልነውን ሁሉ ማለት እንችላለን እንዴ? በሉ የሚለኝ ለእኔ ሃይማኖቴ ብቻ ነው። አድርግ የሚለኝ ለእኔ ሃይማኖቴ ብቻ ነው። አድርግ የሚለኝ ለእኔ ተገዛ የሚለኝ ሕግ ብቻ ነው። ማስፈራሪያ አይገዛንም፣ ሊሆንም አይችልም። ምንድን ነው የተፈለገው? እስከ ቤተ ክርስቲያን ምንድን ነው የሚወጣው? መድፍ ነው? መሳሪያ ነው? አከፋፋይ ናት ቤተ ክርስቲያኒቷ? አትታመንም። ለሃይማኖቱ የማይሞት የለም። አዎ ከዚህ ቀደምም ብዙዎች ሙተዋል። ነገም ብዙ ይሞታል። ትናንትም ብዙ ሞቷል። ተከባብረን በየሄድንበት አሁን ለኦርቶዶክስ ለተዋህዶ ቤተ ክርስቲያን ቃሉም ይከብዳል። በየቢሮው እኮ ስንሄድ ቢያንስ እኮ አይሆንም እኮ አትቁም ያሉት ለማኝ አትቁም ነው አይደለ? በቃ አለቀ። አልሰጠኝም። እሺ፣ ግን አንድ ነገር ጥያቄ ደግሞ ለኦርቶዶክስ ያንን ያንን ያርሙ። አሁን ግን ግራ የሚያጋባው በትናንትናው ዕለት ለበዓለ ጥምቀቱ የተሰየመው አብይ ኮሚቴ ከከተማ አስተዳደሩ ጋር ከሚመለከታቸው የጸጥታ ኃላፊዎች ጋር ከታላላቅ ባለስልጣናት ጋር ውይይት አድርጓል። በውይይቱም ውስጥ ይህ ከባድ ፈተና ሁልጊዜም እየተነሳ እንዳለና አሁንም በዓለ ጥምቀቱን ለማክበር ቅድመ ዝግጅት ቤተ ክርስቲያኒቱ እንዲህ አይነቱን ለይታ እንድታወግዝ የራሷን መልእክት እንድታስተላልፍ በመንግስት በኩል አቋም ተይዞ እንደተነገረው ሪፖርት አቅርቦልናል። ከዚህ ላይ ቆም ብለን ልናስብ የሚገባው ቤተ ክርስቲያን የራሷ ነጻነት አላት። ቤተ ክርስቲያን የራሷ ክብር አላት። ቤተ ክርስቲያን የራሷ ነፃ መድረክ ፈላጊ ናት። ሁሉም ያም ይህንን አድርጊ ይህም ይህንን አድርጊ ስላላት እየተጎተተች የተባለችውን የምታስተናግድ አትሆንም፣ አይደለችም። ክፉውን ክፉ፣ በጎውን በጎ፣ መልካሙን መልካም፣ መልካም ያይደለውን መልካም አይደለም ብላ ለማስተላለፍ የራሷ ሕግ አላት፣ የራሷ ስርዓት አላት፣ የራሷ መንገድ አላት። አለበለዚያ በነጻነት ላይ የሌለች የፈለገ የሚያዝዛት የፈለገ የሚያሽከረክራት ያልወደደ ደግሞ እንደወደደ ፍላጎቱን ምኞቱን እንድትፈጽምለት የሚጎትታት ቤተ ክርስቲያን ኑራም አታውቅም፣ ወደፊትም ልትኖር አይገባም። ቤተ ክርስቲያን በራሷ ነፃ መድረክ ላይ ቁማ ችግሩን ችግር ነው ብላ መናገር አለባት። እያደረገችም ነው። ይሄ አይመጥነኝም፣ እንዲህ አይነቱ የኔ ቃል አይደለም ብላ ታውጃለች። ግን በግልጽ መጠየቅ ያለበትን ጠይቃ መናገር ያለበትን እንዲናገር ፈቅዳ ሁሉን ነገር በአግባቡ ታደርጋለች እንጂ በኩርፊያ ባላስፈላጊ ብሂል እንዲህ ይህንን ካላደረግሽ በዓል ለማክበር አልችልም፣ ከእናንተ ጋር ግንኙነት የለንም እስከሚባል ድረስ የሚኖረው ነገር ከማንም ከምንም በፍጹም አይጠበቅም፣ ሊጠበቅም አይገባውም። እንደ ነገሮቹ ካየን ቤተ ክርስቲያንም አቤቱታ የምታቀርበው ነገር የላትም እያልን አይደለም። ብዙ አቤቱታ የምታቀርበው አላት። ብዙና ብዙ መከራዎች አሉባት። ብዙና ብዙ ግፎች አሉባት። የጠባቂ ያለሽ ማነው የሚጠብቀኝ? ማነው የሚንከባከበኝ? ማነው አለሁ የሚለኝ የምትል ቤተ ክርስቲያን ናት ከገጠር እስከ ከተማ ድረስ። ስለዚህ መንግስትም ጠባቂነቱን አረጋግጦ ሊጓዝ፣ ቤተ ክርስቲያኒቱም ሰላሟን እየሰበከች ፍቅሯን እያጸናች መልካም ነገርን እያወጀች ልትጓዝ ይገባል። ከዚህ በተረፈ ሁሉም የኔን ፍላጎትና ምኞት ካላደረግሽልኝ የኔ አይደለሽም ማለት ተገቢ አይደለም። ይህን ሁሉም ያናገረን በዓለ ጥምቀቱን ለማክበር ቤተ ክርስቲያንም ይሄንን ትበል አለበለዚያ እንዲህ አይደለም የሚሉ መልእክቶች ስለደረሱን ነው። በዚህ ላይ ቋሚ ሲኖዶሱ በሰፊው ተወያይቷል። ቤተ ክርስቲያን ሰላሟን ታውጃለች። አሉ አሉ እየተባሉ ስለተነገሩ ንግግሮችና ግለሰቦች ጳጳሳት፣ ሊቃነ ጳጳሳት ከሆኑ በቅዱስ ሲኖዶሷ ታያለች፣ ትመክራለች፣ ታስተምራለች። ከዚያ በታች ያለውን ራሷ ትመክራለች፣ ትገስጻለች። ሕግ አላትና በሕጓ መሰረት። ከዚያ ውጭ ግን ሱሪ ባንገት አውጣው የሚባል ነገር ቤተ ክርስቲያን አትሸከምም፣ አትቀበልም። ሰላሟን እያወጀች ሰላሟን እየሰበከች በሰላም መንገዷ ትጓዛለች። ሁልጊዜም ቤተ ክርስቲያን መሞትን ስራዬ ብላ ይዛው ኖራለች። ወደፊትም ሞት ከሆነ በሰላም ለመቀበል ዝግጁ ናት። ይህን ካደረግሽልኝ ይህንን አደርግልሻለሁ የሚባል መደራደሪያም የላትም፣ ሊኖራትም አይችልም። ድርድሯ ሰላምና ሰላም ብቻ ነው። ችግሩን እንዴት እንፍታ? ችግሩን እንዴት እናርቀው? ችግሩን እንዴት እናስወግደው? ሰላም እንዴት እናስፍን? ሰላም በሀገሪቱ እንዴት ይስፈን? በጎ ነገር በሀገሪቱ እንዴት ይስፈን? ጥላቻ እንዴት ይወገድ? ፍቅር እንዴት ይምጣ? ማን አስታራቂ ይሁን የሚለው ላይ በሯ ክፍት ነው። መነጋገር ትፈልጋለች፣ ለማድረግም ዝግጁ ናት። በቀኝ በግራ ተቀባይነት ሲኖራት፣ አለበለዚያ በአንድ አቅጣጫ ብቻ እኔ ያልኩሽን አድርጊ የሚላት በቀኝም ይሁን በግራ ከገዢውም ክፍል ይሁን እገዛለሁ ከሚል ሀሳብ ቢመጣ ያንን ተቀብላ የማስተናገድ አቅምም ብቃትም የላትም። ሰሪዋ መሪዋ መንፈስ ቅዱስ ስለሆነ በሰላምና በሰላም ብቻ ስራዋን ለማከናወን ግዴታዋ ስለሆነ፣ ስለዚህ በበዓለ ጥምቀቱ ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ከዚያም በላይ በዓለ ጥምቀቱ ዓለም አቀፋዊ እንደመሆኑ የተለያየ እምነት ተከታዮች የሆናችሁ ኢትዮጵያውያን ወገኖች ሁልጊዜ በሰው ልጅ እኩልነት የምታምኑ እምነታችሁ ባይሆንም በዓሉ በዓላችን ነው እያላችሁ በተለያዩ ጊዜያት አብራችሁ የምታከብሩ ድጋፍ የምትሰጡ ወገኖች ሁላችሁም በዓሉን ራሳችሁ አክባሪዎች፣ ራሳችሁ የጸጥታው አስተናጋጆች፣ የሰላም መሪዎች ሆናችሁ ቅድስት ቤተ ክርስቲያን በምታስተላልፈው መልእክት ተቀብላችሁ በዓሉ በሞቀና በደመቀ መልኩ እንዲከበር በቅድስት ቤተ ክርስቲያን ስም ጥሪዬን አስተላልፋለሁ። የጸጥታው አካላትም ትናንት እንዲህ ተብያለሁ፣ ይህ እንደገና በተቃውሞ ካልታወጀልኝ በስተቀር ይህንን አላደርግም የሚለውን አስተሳሰብ ትቶ ሕግን በሕግ ስርዓትን በስርዓት ለመፈጸም ለማከናወን አይምሮውን አስፍቶ የተሻለ ስራ እንዲሰራ በዚሁ አጋጣሚ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች። ጸባጫሪዎች እንዳይኖሩ አሁን አሁን ቅድስት ቤተ ክርስቲያን እየተጎዳች ያለችበት አማኞች ሳይሆኑ ነጠላ የሚለብሱ፣ አማኞች ሳይሆኑ ማተብ የሚያደርጉ ግን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች መስለው በመካከል ገብተው ችግር ፈጥረው ቤተ ክርስቲያን ችግር እንደፈጠረች የሚያስመስሉ ስላላችሁ ተናባችሁ ተዋውቃችሁ በስነ ስርዓቱ በዓሉን በልዩ መንገድ እንድናከብር የቅድስት ቤተ ክርስቲያን ጥሪ ነው። አሁንም ሌላው ሌላውን ችግር በመድረክ ዙሪያ ማነው ጥፋተኛ፣ ምን አስቦ ነው፣ ምን ብሎ ነው ቅዱስ ሲኖዶስ የሚመክርበት የሚዘክርበት፣ የሚገሰጸውን የሚገስጽበት፣ ከቀኖና የወጣውን ከቀኖና ወጥተሃል የሚልበት የራሱ ሕግና ስርዓት ስላለው ለሕጉ እንተወዋለን። ከዚያ ውጭ ግን በተደጋጋሚ ይህን ቃል የምደግመው ይህንን በሉ፣ ይህንን አድርጉ፣ ይህንን ካላደረጋችሁ የሚባል መያዣ ነገር ቤተ ክርስቲያን እንዲህ አይነቱን አስተናግዳም አታውቅም፣ ወደፊትም አታስተናግድም። ሕይወቴም ማንነቴም ክብሬም ቤተ ክርስቲያን ስለሆነች እሷ ስትደፈር ዝም አልልም፣ እናገራለሁ። የመጣውንም ለመቀበል በጸጋ ዝግጁ ነኝ። እንደ ግል አስተሳሰብ፣ እንደ ቤተ ክርስቲያን መሪነቴ ችግር ካለዚህ ቤተ ክርስቲያን ጠቅላይ ቤተ ክህነት ውስጥ ከዚህ ቀደም በሰፊው ስለተነጋገርን ነው ዛሬ በይፋ የምናገረው። ችግር ሲኖር ንገሩን፣ እኛ እናርማለን፣ እኛ እናስተካክላለን። አላስፈላጊ እርምጃ አትውሰዱ ብለናል ለመንግስት በሰፊው ተነጋግረናል። ትናንትና ግን ከቤተ ክህነት የሚወጣው በሙሉ ይፈተሻል። ዛሬም ከቤተ ክህነት የሚወጣ መኪና በሙሉ ይፈተሻል። የሚገባ ግን አይፈተሽም። የሚገባውን ምናልባት የእኛ ዘበኞች ይፈትሹ ይሆናል። የመንግስት ወታደሮች ግን አይፈትሹም። ስለዚህ አንዱ ሌላ ነገር ይዞ ገብቶ ሲወጣ ፈታሹ ሌላ ነገር ይዟል ተብሎ የቤተ ክርስቲያኒቷ ስምና ክብር ቢዋረድ ማነው ኃላፊው? ምንድን ነው የተፈለገው? እስከ ቤተ ክርስቲያን ምንድን ነው የሚወጣው? መድፍ ነው? መሳሪያ ነው? አከፋፋይ ናት ቤተ ክርስቲያኒቷ፣ አትታመንም። መንግስትን ያስጮህ ነገር አለ። እኛም የጮህንበት ከመንግስት በፊት እኛ ነበር የጮህት። ግለሰቦች ስለተናገሩት ንግግር የማይባል ተብሏል እያልን እኛ ነን የጮህን። ይሄ የቤተ ክርስቲያኒቱ ቋንቋ አይደለም ብለን እውነት ለመናገር እንደ ዛሬው መግለጫ ለመስጠት የተዘጋጀንበት ነገር ነበረ። መንገዱን ስናየው ግን መጠላለፊያ እንጂ የጽድቅ ስላልሆነ ነው ዝም ያልነው። የጽድቅ ሲሆን ገፍተን ነው የምንወጣ።
መጠላለፊያ ከሆነ ግን እሱ ቦታችንም አይደለም፣ ከሃይማኖት ውጭ መሆን ስለማንፈልግ። ስለዚህ
ከስርሽ አልጥፋ አንቺን ለማመስገን።